አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ የተለያዩ የሀገር ውስጥና የውጭ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓታችን በረሃብ አድማ ላይ የሚገኙት አቶ በረከት ስምዖን መዳከማቸው ተሰምቷል። ዝርዝር መረጃውን ወደ እናንተ የማደርስ ይሆናል። በሰሜን ሸዋ ዞን ሸዋሮቢት፣ ደብረሲናና ሞላሌ አካባቢ በኦነግ ሸኔ የተነሳውን ግጭትና በአካባቢው ያለውን አሁናዊ ሁኔታ በተመለከተ ዝርዝር መረጃን ወደ እናንተ የማደርስ ይሆናል። በነ ጌታቸው አሰፋ የክስ መዝገብ በስር ላይ የነበሩ ግለሰቦች ከእስር እንዲፈቱ በፌዴራል ከፍተኛ ፍርድ ቤት መታዘዙን የተመለከተውን አዲስ መረጃም ወደ እናንተ አደርሳለሁ። በመጠጥ የሰከሩ ወታደሮች 15 ግለሰቦችን ስለ መግደላቸው ተሰምቷል። ዝርዝሩን ይዘናል። በቆይታችን እነዚህንና ሌሎች አዳዲስ መረጃዎችን ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። ወደ ቀዳሚው ዜና አልፋለሁ። አቶ በረከት ስምዖን በረሃብ አድማው መቀጠላቸውንና የጤንነታቸው ሁኔታ አሳሳቢ መሆኑን ቤተሰቦቻቸው ለቢቢሲ ተናግረዋል። የአቶ በረከት ስምዖን ባለቤት ወይዘሮ አሲ ፈንቴ ትናንት ሰኞ ባህር ዳር ማረሚያ ቤት ሄደው ባለቤታቸውን መመልከታቸውን ገልጸው በረሃብ አድማው መቀጠላቸውን መረዳታቸውን ለቢቢሲ ተናግረዋል። የማስታወቂያ ሚኒስትርነትን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ የቆዩትና በአሁኑ ወቅት በስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ ላይ መሆናቸው የተሰማው ቅዳሜ ዕለት ነበር። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ ማድረግ የጀመሩት ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡ የቆየው ጥያቄ ምላሽ ባለማግኘቱ እንደሆነም ምንጮች አስረድተዋል። ባለቤታቸው በረሃብ አድማው የተነሳ አቶ በረከት መዳከማቸውን፣ ሁኔታዎች አሳሳቢ መሆናቸውን ተናግረው አብዛኛውን ጊዜ በእንቅልፍ እንደሚያሳልፉ መረዳታቸውን ገልጸዋል። የማረሚያ ቤቱ ኃላፊዎች እሁድ ዕለት አቶ በረከትን በስፍራው ተገኝተው እንዳናገሯቸው መረዳታቸውን ባለቤታቸው ገልጸው አቶ በረከት ጥያቄያቸው ተቀባይነት አለማግኘቱ የሰብአዊ መብት ጥሰት፣ የፍትህ መጓደል ነው ብለው ለኃላፊዎቹ እንዳስረዷቸው እንደነገሯቸውና እነርሱም ጥያቄያቸውን ሰምተው መልስ ይዘው እንደሚመጡ ቃል መግባታቸውን ተናግረዋል። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን አቶ በረከት ያሉበት ድረስ ባለሙያዎች መላካቸውንና ቅሬታቸውን ማዳመጣቸውን ተናግረዋል። ቤተሰቡ የአቶ በረከት ያለበት የጤና ሁኔታ፣ እድሜ እንዲሁም ሞራል መነካቱና ተያያዥነት ያላቸው ጉዳዮች እንዳሉ ሆነው ምግብ አልመገብም ማለታቸው ተጨማሪ የጤና ቀውስ ያስከትልባቸዋል በሚል እንዳሳሰባቸው ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ብአዴን አቶ በረከት ስምኦንን ከፓርቲ አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረውም ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው የሚታወስ ነው። በሰሜን ሸዋ ዞን ሸዋሮቢት በተፈጠረው ግጭት የተነሳ ከ2000 በላይ ሰዎች ተፈናቅለው ወደ ደብረሲና ከተማ መግባታቸው ተሰምቷል። በትናንትናው ዕለት በሸዋሮቢት ከተማ በተከሰተው ግጭት ምክንያት የሸዋሮቢት አካባቢ ነዋሪዎች ከምሽቱ 12 ሰዓት አካባቢ ጀምሮ 2000 የሚሆኑ ተፈናቃዮች ወደ ደብረሲና ከተማ መግባታቸውን የተነገረው። በአሁኑ ሰዓት ተፈናቃዮቹ በደብረሲና ከተማ በሚገኙ ሁለት ቤተ ክርስቲያኖች ውስጥ ተጠልለው እንደሚገኙም ተገልጿል። በትናንትናው ዕለት በሸዋሮቢት ከተማ ሞላላይ በሚባል አካባቢ በሽብርተኛው ቡድን ኦነግ ሸኔ በከፈተው ጥቃት የተጎዱ ሰዎች ሲኖሩም እስካሁን ባለው መረጃ ሶስት ሰዎች መገደላቸውም ተገልጿል። ሆኖም ግን የሟቾች ቁጥር ሊጨምር እንደሚችልና በዛሬው ዕለት የአማራ ልዩ ኃይል አባላት በሸዋሮቢት ከተማ መግባታቸውንና ከተማውም መረጋጋቱ ተሰምቷል። ወደ ቀጣዩ ዜና ሳልፍ በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ ታዝዟል። የቀድሞው የደህንነት ቢሮ ዳይሬክተር በነበሩት በነጌታቸው አሰፋ የክስ መዝገብ ተካተው ከ3 ዓመት በላይ በእስር ላይ የነበሩ ግለሰቦች ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት አንደኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ አስተላልፏል። አዲሱ በዳሳ፣ ሳሙኤል ጊዲሳና ደርሶ አየነው የተባሉ ተከሳሾች በትናንትናው ዕለት በፍርድ ቤት ከተወሰነባቸው የቅጣት ውሳኔ በላይ በእስር ላይ በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ነው ከእስር እንዲፈቱ የታዘዘው። በሰብአዊ መብት ጥሰት ወንጀል ከተከሰሱት በነጌታቸው አሰፋ የክስ መዝገብ ተካተው የነበሩት 17ኛ ተከሳሽ አቶ አዲሱ በዳሳ፣ 18ኛ ተከሳሽ አቶ ሳሙኤል ዲሳ እንዲሁም 24ኛ ተከሳሽ አቶ ደርሶ አየነው ከጥቅምት ወር 2011 ጀምሮ በእስር ላይ ሆነው ጉዳያቸውን ሲከታተሉ ቆይተዋል። ፍርድ ቤቱ ትናንት ከሰዓት በኋላ በዋለው የችሎት ቀጠሮ ፍርድ ቤቱ እንዲከላከሉ በተባሉበት አንቀጽ አቶ አዲሱ በዳሳና ሳሙኤል ጊዲሳን እያንዳንዳቸውን የ3 ዓመት እስራትና የ3500 ብር የገንዘብ ቅጣት ውሳኔ የሰጠ ሲሆን 24ተኛ ተከሳሽ አቶ ደርሶ አየነውን በተመለከተ ደግሞ በ2 ዓመት እስራትና በ1000 ብር የገንዘብ ቅጣት ውሳኔ አስተላልፏል። በዚህም መሰረት አቶ አዲሱ በዳሳና ደርሶ አየነው ከታሰሩበት ከጥቅምት ወር 2011 ጀምሮ ታሳቢ ሲደረግ ከቅጣቱ በላይ በመታሰራቸውና የእስር ጊዜያቸውን በማጠናቀቃቸው ከትናንት ጀምሮ ከእስር እንዲፈቱ ትዕዛዝ መሰጠቱ ነው የተገለጸው። ሳሙኤል ጊዲሳን በተመለከተም እስካሁን የታሰረበት ጊዜ በመዝገቡ ላይ ያልተካተተ ቢሆንም የታሰረበት የጊዜ መጠን ተጣርቶ በተመሳሳይ ከእስር የሚፈታ ይሆናልም ተብሏል። ወደ መጨረሻው ዜና ሳልፍ በዲሞክራቲክ ሪፐብሊክ ኮንጎ በመጠጥ የሰከሩ ወታደሮች 15 ሰዎችን ገድለዋል። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ሁለት በመጠጥ የሰከሩ ወታደሮች በወሰዱት ጥቃት 15 ግለሰቦችን በጥይት መግደላቸውን የተነገረው። ጥቃቱ ከደረሰባቸው ተጎጂዎች መካከል 13ቱ ሲቪሎች እንደነበሩ ለማወቅ ተችሏል። በደቡብ ኪቩ ግዛት ባለስልጣን የሆኑ ግለሰብ እንደተናገሩት በታንጋኒካ ሐይቅ በጀልባ ላይ የነበሩ ሕፃናትን ጨምሮ 8 ተሳፋሪዎች በአንድ የሰከረ ወታደር ተገድለዋል። በተመሳሳይ እሁድ ዕለት በኢቱሪ ግዛት አንድ ወታደር በፈጸመው ጥቃት ኮሎኔል ጠባቂውና አምስት ሰላማዊ ሰዎች ተኩሶ ገድለዋል። ወታደሩ ሰክሮ እንደነበርም የተነገረ ሲሆን ድርጊቱን ፈጽሞ ለመሸሽ ሲሞክር በባልደረባው በጥይት መመታቱ ተነግሯል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ሁሉ እንዲገጥማችሁ እመኛለሁ። መልካም ቀን ይሆንላችሁ።